ኢትዮጵያ የእናቶችና ህጻናት ሞትን ለመቀነስ የምታደርገውን ጥረት የሚደግፍ አራት መርሃ ግብሮችን የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ይፋ አድርጓል። የመርሃ ግብሮቹ ዋነኛ ትኩረት ደግሞ የመጀመሪያ ደረጃ የሕክምና ክብካቤ፣ የአዳጊ ክልሎች ጤና ስርዓት፣ ለንጽህና መጠበቂያ የሚያገለግሉ የዋሽ ምርቶችና አገልግሎቶች ተደራሽነት እንዲሁም የክትትል ግምገማና ተሞክሮ ስርጸት ስራዎች ላይ እንደሚያተኩር ተገልጿል።
Transform primary health care.
የመጀመሪያ ደረጃ የጤና ክብካቤ መርሃ ግብር በአማራ፣ ኦሮሚያ፣ ትግራይና ደቡብ ክልሎች በሚገኙ 400 ወረዳዎች 42 ሚሊዮን ሰዎችን ተጠቃሚ ያደርጋል። ሌላኛው በአፋር፣ ቤኒሻንጉል ጉሙዝ ክልል፣ ጋምቤላና ኢትዮጵያ ሶማሌ ክልሎች የተጠናከረ የእናቶችና ህጻናት ጤና አገልግሎት መጠቀም የሚያስችላቸው ነው። የዋሽ ምርቶችና አገልግሎቶችን ለማዳረስ በስምንት ክልሎች በሚገኙ 40 ወረዳዎች ከንግዱ ማህበረሰብ ጋር የምንሰራ ይሆናል።
የመረጃ አብዮት እኛ ጋም በተለይ የጤና ተቋማትም ሆኑ ወረዳዎቻችን የሚሰበስቧቸው መረጃዎች አሉ። እነዛ መረጃዎች በደንብ ተሰልተው ተቀምረው ለውሳኔ እየተጠቀሙበት አይደለም፣ ቢጠቀሙበትም በተወሰነ ቦታ ነው እና እሱን በሰፊው ጥቅም ላይ እንዲያውሉ የሚያስችል የተለያዩ እቅዶች አሉን። እነሱንም እናስፈጽማለን።
መርሃ ግብሮቹ በሚቀጥሉት 5 ዓመታት በብቃት እንዲተገበሩ የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት 181 ሚሊዮን ዶላር ወይም 4.9 ቢሊዮን ብር ድጋፍ አድርጓል።
A healthy population is a critical building block for achieving any development goals.
ጤናማ የሆነ ማህበረሰብ ማንኛውንም የእድገት ግብ ለማሳካት ትልቁ ሚና ይጫወታል። ለዚህም ነው የአሜሪካ መንግስት የሀገሪቱን የጤና መርሃ ግብሮች የሚደግፈው።
የጤና ጥበቃ ሚኒስትሩ ፕሮፌሰር ይፍሩ ብርሃን የጤናውን ዘርፍ ለማሳደግ ሀገሪቱ አበረታች ስራዎችን የሰራች ቢሆንም አሁንም የእናቶችና ህጻናት ሞት ቁጥር ከፍተኛ በመሆኑ ብዙ ስራዎች መስራት ይጠበቅብናል ያሉ ሲሆን፣ ለዚህም የተደረገው ድጋፍ ከፍተኛ አስተዋጽኦ እንዳለው ገልጸዋል።
On behalf of the government of Ethiopia, I would like to thank the American people and US government.
የኢትዮጵያን መንግስት በመወከል የአሜሪካን ሕዝብና መንግስት ላመሰግን እወዳለሁ። የአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት የለውጥ መርሃ ግብሮቹን በተሳካ ሁኔታ ለመተግበር በሚያደርገው ጥረት ከጎኑ በመቆም አስፈላጊውን ድጋፍም እናደርጋለን።
የኮሪያው ዓለም አቀፍ የትብብር ድርጅት ኮይካም ለመርሃ ግብሮቹ ትግበራ የበኩሉን አስተዋጽኦ እንደሚያበረክት ገልጿል።